ሂክማ ከመናደዷ የተነሳ ፍቅርን በጥፊ ነው ያቃጠለቻት። ለሙና ብሩክ የተናገሩት ነገር ብዙዎችን አስቆጥቷል። ሰላም ቤተሰቦች፣ ዛሬም ከች ብዬላችኋለሁ። በመጀመሪያ ከለሙ ስጀምርላችሁ ቤተሰቦች አወቅሽ አወቅሽ ሲሏት የባሏን መጽሐፍ አጠበች ይባላል ከነተረቱና ለምለም እንግዲህ ወይዘሮ ለምለም ማለት ነው፣ ወይንም ወይዘሪት በሚል ይስተካከልና የመዳም ቅመሞችን ሙልጭ አርጋ አጥባ ነው ያሰጠችው። እሊፍ ላይ ቁጭ ብላ ከ2000 በላይ ሰው እየተከታተላት እናንተ ሀገር ስትገቡ እንደ ህፃን ናችሁ። ህፃን ከእናንተ የተሻለ ያስባል። እንዳበደ ውሻ ክው ክው ነው የምትሉትኝ። የተለያየ ስድብ ነው የተሳደበችው። የሰው ልጅ ቆሻሻ ተብሎ አይሰደብም። እውነት ለመናገር አንዳንድ ጊዜ መካሪ ነን የምትሉ ሰዎች በጣም ታበዙታላችሁ። ማለት ከኛ ውጭ ሰው የለም የምትሉት ነገር አለ። በነገራችን ላይ ለምለም ማለት ነው ለአረብ ሀገር ሰው እንደ ሞዴል አድርጋችሁ መውሰድ ትችላላችሁ። ማለቴ ገብታችሁ ጠንክራችሁ ሰርታችሁ ማሳየት እንደዛ በጣም አደንቃታለሁ በስራዋ። ነገር ግን መካሪ ነኝ ብለሽ የምትሰድቢው ነገር በጣም ነው ያሳዘነኝ። አንደኛ እንግዲህ ስድቡ የተነሳው አነ አብርሽ live ላይ ሆነው ቲክቶክ ላይ gift የሰጡ የመዳም ቅመሞች አሉ ነው፣ እንደዛ ነው ጨዋታውና እነሱ ከእናንተ በላይ እያገኙ ለምንድን ነው ለእነሱ gift የምሰጡት? ምክር እሺ ይቀበላሉ፣ እንቀበላለን። እነሱ ካላቸው ቢሰጡ አንቺን ምን አናደደሽ እንዴ? ከምንም ምንም አትጨምሩልኝም ምንም አትቀንሱልኝም ነው ያልሽው። እና መጀመሪያ እኮ ያሳደጉሽ የመዳም ቅመሞች ናቸው እንዴ! እንደዚህ ልትሰድቢያቸው ዝቅ ከፍ ልታረጊያቸው በእውነቱ አይገባም። በጣም ነው ያዘኑት። ብዙዎች subscribe እያነሱ ነውና እንደዛ መሆን አልነበረበትም። ለእህቶቼ እኔ ያለው መክራችኋለሁ የምትይ ከሆነ በስርዓት መምከር ነው እንጂ መሳደብ ምን አመጣው? እውነት በጣም የሚያሳዝነው የሚያሳፍረውና ብዙዎች ግን በጣም ተናደውብሻል ከሚባለው በላይ። አንቺ ምናልባት የተወሰነ ሰው ወክለሽ ይሆናል የተሳደብሽው ወይንም ደግሞ በእርግጥ የመዳም ቅመሞች ነው ያልሽው። እንግዲህ የመዳም ቅመም ማለት ምንድን ነው? አረብ ሀገር ያለ ሙሉ ማለት ነው እና ማንም ሰው መዳም ቅመም ቤት ሄዶ ሲሰራ በነገራችን ላይ የራሱ አላማ አለው። ከብዙዎቹ ጥቂቶቹ ላይኖራቸው ይችላል። ግን ደግሞ ይሄ ነገር የመጣው ቤተሰቦች አብርሽ ጋር gift የሰጡ ሰዎች ስላየች ነው። እና ቅናት ልበለው፣ ምክር ልበለው፣ ስድብ ልበለው እኔ ግራ ገብቶኛል። እውነት ለመናገር ለሙዬ ከአንቺን አልጠብቅም። ለምን እኛ በጣም የምናከብርሽ የምንወድሽ እህቶችሽ ነበርን ሁላችንም። ነገር ግን ቢዝነስ ስሩ ብለሽ ብትመክሪ ሁሉም ማንም ሰው ይቀበላል። ግን በስድብ ደግሞ ማንም የሚያምን የለም። እኛው አሳድገን እኛው እንዴት እንደዚህ እንባላለን ተብለሽ እንዲያውም ሰብሽ እየተነሳ ነው። ቤተሰቦች ወደ ቀጣይ ስመጣላችሁ ሂክማ ወይንም ደግሞ ከብሩኬ ልምጣላችሁና ብሩኬ እኔና ሀይሜ couple አይደለንም። ለምንድን ነው couple couple ተጫወቱ እያላችሁ ስጦታ ልብስ የ couple ኦች ልበሱ እያላችሁ የሚገዙልን ወይንም ደግሞ ብሎ በተናገረው ነገር ማለት ነው ፍቅረኛ አይደለችም ሀይሚ ባለው በጣም ብዙዎች አዝነዋል። አትዘኑ። ምክንያቱም እንዳያችሁት ከአይን የሚከለከል ወይንም ደግሞ አይን ያየውን አይዋሽም አይደል እንዴ? እኛ እያየናቸው ልክ ፍቅረኛሞች ፍቅረኛሞች እየተጫወቱ ናፍቀኛል፣ ናፍቀሽኛል፣ ቅልስልስ ምናምን እያሉ ያላንቺ ያላንተ እያሉ አሁን ደግሞ መጥተው እንደዛ ማለታቸው ያው ይፋ ማውጣት ስላልፈለጉ ነው እንጂ አትናደዱ። ሲቀጥል ሀይሚዬ ትቀርባለች እንጂ አትቀርባትም እና ቅመም የሆነች ልጅ ናት። እኔ ግን ለምትናደዱ ሰዎች ማለት የምፈልገው አትናደዱ። Social media ላይ ማውጣት ስላልፈለጉ ብቻ ነው እንጂ እንደዚህ ይሆናል ብዬ እኔ በጭራሽ አልጠብቅም ማለት ነው። ፊት ለፊት እያየን ነው፣ የእነሱ ሁኔታ እያየን ነው። እኛ ደግሞ ፍቅርህን ግለጽ ወይንም ፍቅሯን ትግለጽ እያለን የራሳችን አስተያየት የምንሰጠው እና ከእናንተ አይተን ነው እንጂ ዝም ብለን ተነስተን ከመሬት ተነስተን አይደለም ይሄን ነገር እያለን ያለ ነው። ለማንም አትናደዱ ውዶች። ወደ ፍቅር ጋር ስመጣላችሁ ዛሬ ያበደ prank ነው ያደረገቻት ሂክማ። ሂክማ በጣም አልቻለችም ከመናደዷ ከመደንገጧ የተነሳ በጥፊ ነው ያጮለቻት ፊቷን። ይሄ ብቻ አይደለም ቤተሰብ፣ ገፍትራ ኮብልስቶ ላይ እስከምትወድቅ እጇ ስትይዛት ማለት ነው እጇ ቀይ እስከሚሆን እየቆነጠጠች ሁላ ማለት ነው እና በቃ ጓደኛ ካላችሁ እንደዚህ ንጹህ ጓደኛ ይኖራችሁ ለእናንተ የሚያስብ የሆነ እንዴ ነው ሳት ያለ መንገድ ስትይዙ ወደ መልካም ነገር የሚመልስ ጓደኛ። Prank ኡ ምንድነው? ፍቅር እንደ ወንድ ሆና አንድ ትልቅ አባት መጥተው እነሱን ስታመነጫጭቅ አባት ሆኖ የመጣው ግን ፉፉ ነው። በሚገርማችሁ ሁኔታ ለባብሶ ምናምን ድምፁ ራሱ አላወቀችውም። እና እነሱን ስታመናጭቅ ከፍ ዝቅ ስታረግ እመታሃለሁ ምናምን እንዴት በአንተ ልዋረድ ምናምን ስትል አባትሽ ይሆናል እኮ እንዴት እንደዚህ ትያለሽ ብላ ማለት ነው ደረቷን ምንድን ነው ሽንጣን ገትራ ነው የሚባለው በነገራችን ላይ ደረቷን ነፍታ።
በጣም ተከራከረች። ፍቅር ግን አልሰማም ስትል ማለት ነው በጥፊ ያቀለጠቻት። ፍቅርዬ ግን ተርፈሻል። እኔ ተረፍሽ ራሱ አይመስለኝም። እና ከአዲስ አበባ ስትመጪ ቆንጆ አቀባበል ተደርጎልሻል ማለት ነው። ቡታጅራ ላይ prank አረጋለሁ ብላ ሂክማን ማለት ነው እራሷን prank የሆነችውና አልጠበቀችው ነበር ግን በጣም መልካም ጓደኛ መሆኗን ያሳያል ፍቅርዬ ማለት ነው። ሰላማችሁ ይብዛልኝ። በጣም ነው የምወዳችሁ ሁላችሁንም። Love you all, bye bye።